አላቆሙም። ይሄ መላምታቸው እናቴ ተያን ቀጠለ። እናቴ የቀጠለው ምንድን ነው? አዎ የቀጠለው አብርሃም ቬሎ አልብሶ አባይ ሚዲያ ቀረበ። እናቴ በእያንዳንዱ ነገሮች መላምቶች ይወጣሉ። እውነቴን ነው፣ እኔ ልሞትላችሁ እና አባይ ሚዲያ ቬሎ አልብሶ ሲያቀርባት ምን ነበር የተባለው? እናንተ ጠፋች። ቆይ ላስታውስ። እኔ ራሱ ግራ ተጋብቻለሁ እኮ እናቴ። በእነሱ ጉዳይ እኮ እኔ ራሱ busy ሆንኩኝ እኮ። አሁን የማዳም ራሱ የሚታጠብ ዕቃ ብዙ አለ። አሁን የእነሱ ለማስታወስ ጊዜ ጨርስብኛል። ይሁን ሳስታውሰው በኋላ እቀጥለዋለሁ። ግን እንዳትረሱት፣ ይሄ እንዳትረሱት፣ እንዲሁ ነጥብ አድርጉበት። እውነቴን ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። አላህ ብዬ ወዳችኋለሁ። ለቪዲዮ ለቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። ዛሬ እንግዲህ በኢትዮጵያ ባንዲራ ነው የመጣሁት ማለት ነው። የሚገባው ለዚህ ባንዲራ የሚገባው ወሬ ይዤ ባልመጣም ነገር ግን በቃ ለብሼ የመጣሁኝ ማለት ነው። This my ሀግ ማዳም ቢሮ ከሳይቷ ቢሮ አይደለም፣ የኔ ቢሮ ይሄ የራሴ ቢሮ ነውና like share እያደረጋችሁ እሺ፣ እውነት like share አድርጉ። አይከፈልበትም። አንዳንድ ቆጣቢ አትሆኑ። ምን አለበት በገንዘብ ብቻ ብትቆጥቡ። አሁን ለ like እና ለ subscribe መቆጠብ ባንክ አታስገቡት እንዴ፣ ተቀማጭ አታስቀምጡት፣ በባንኮኒ አታጠራቅሙት። በቃ like share አድርጉኝ። አላሳዝናችሁም። እኔ የማዳን ቅመም አይደለም። ሁለተኛ የማዳን ቅመም እንዳትሉኝ፣ የማዳም ሸቃላ እንዳትሉኝ። እንዴ ሰሞኑ ባየሁት ነገር እኮ ነው እንዴ እኔ ሁለተኛ ሸቃላ አልሆንም አልኩኝ። አንዷን ጓደኛዬ እኔ አሁን ከነዚህ ተጨምሬ ነው ሸቃላ የምባለው ስትል እኔም ራሱ ጥያቄ ፈጠረብኝ። እኔም ከነዚህ ጋር ተጨምሬ ተጨምቄ ነው ለካ ሸቃላ የምባለው ብዬ እኔም እንትን አልኩኝ። ለምን መሰላችሁ? ሰሞኑ አንዳንድ በዝተው ነበረ እና እኔ ሸቃላ እንዳትሉኝ የኔ ራሱ የሆነ ስም አበጁልኝ። በቃ አልፈልግም እንዴ በቃ ይሁን ግድ የለም ብቻ ዛሬ ወደ መጣሁበት ስገባ ግን የሰሞኑ መላምቶች፣ የዩቲዩብ ሰፈር መላምቶች እንዴት ነው እናንተን ግራ ተጋብታችኋል? በዛ መላምቶች ማለት ነው። እኔ በቃ ግራ ስለተጋባሁኝ ነው ዛሬ እስኪ ልተንፍሰው። በቃ እንዲህ ጎሮሮ እንክ መቼም የወሬ ጥማት አለብን አይደል እናቴ? እንደው አላህ ከእንደዚህ አይነት ነገር አውጣን። የወሬ ጥማት በቃ ድፍት ሊያደርገኝ ሲሆን ለምንድን ነው ታዲያ ይሄ ነገር ለምን ወሬውን በቃ የመላምቱ ጎሮሮ መጥቶ የሆነ እንደማነቅም እንዴ ከሚያንቀኝማ ለምን አልተነፍሰውም ብዬ መጣሁላችሁ። እኔ የምለው ግን ወደ መላምቶቹ ከመግባቴ በፊት ግን እንደዚህ አይነት መላምቶች የምታመጡ ልጆች ማለት ነው ግን ለራሳችሁ ታስባላችሁ ማለት ቀስ እያልኩ ሰው ሳይሰማኝ ነው የምጠይቀው ለእናንተ ማለት ነው። ለራሳችሁ ታስባላችሁ ማለት ለራሳችሁን ብቻ ሳይሆን ለቤተሰቦቻችሁ በቃ ለምታስቡለት ሰው ታስባላችሁ። እውነት እኮ ነው። በቃ መላምታችሁ በዛ፣ የምታስቡለት በቃ የምትጨነቁለት ሰው በዛ። በቃ ለራሳችሁ ጊዜ የላችሁም ለማለት ፈልጌ ነው። ያ ይሄ የምላችሁ ከማዘንም የተነሳ እኮ ነው እናቴ፣ እንዲሁ ከማዘን እንዲሁ ከመጨነቅ የተነሳ እኮ ነው። እኔ ልሙትላችሁ፣ እንዲሁ አሳዘናችሁ። እኔ በሁሉ ነገር እንዲሁ busy ሆናችሁ ሳያችሁ በቃ አሳዘናችሁ። እኔ ልሙት። ረረረረ እንዲሁ እዚህ ሰሞኑማ የተለየ እኮ ነው እናቴ፣ የተለየ አልኳችሁ እኮ እናቴ። አሁን መላምቶቹ ምን መሰላችሁ? አሁን እንዲሁ ጉድ አያልቅም አለ እኮ የሀገሬ ሰው። እኔ እንዴት እንደሆነ አሁን ተምኑ ልጀምርላችሁ? እንዲሁ ግራ ተጋባው እኮ፣ እንዲሁ ብዛቱ እኮ ብዙ ነው። እኔ ልሙትላችሁ እና አሁን ተሰሞኑ መላምት ነበሩ እንግዲህ እንደ እስከ ትላንት ነው። አዎ ቀጥሏል። ቲክቶኩም መላምቱ ቀጥሏል። የዩቲዩብን ሰፈር መላምቱ ቀጥሏል። መላምቱ ምን ነበረ? አሁን ተሰሞኑ እንግዲህ ተኤፍሬም ልጀምርላችሁ። የኤፍሬም አንድ comment ጽፎ ይሄ ምቀኛ ቀንቶ እኮ ነው እንዲሁ ስለሚቀናበት እኮ ነው በአብርሃም። እውነትም ይቀናል እንዲህ ይሄ ልጅ እውነት በአብርሃም በወንድሙ ቀንቶ ነው ያኔ በቃ ግራ ያጋቧችኋል እኮ በቃ እነሱ ግራ ተጋብተው እናንተ አይደለ ግራ የሚያጋባችሁ እናንተ። እኔም ራሱ ግራ እውነት ይሄ ነገር እውነት ነው እንዴ ምናምን እያልኩ አይ ኧረ አይቀናም፣ ኤፍሬም የሚቀና አይደለም፣ እንዴት ነው በወንድሙ የሚቀናው ምናምን ብዬ ተመለስኩ። በቃ የራሳቸው ጉዳይ ነው፣ እነሱ መላምታቸው ይቀጥሉ፣ እኔ ምን አስጨነቀኝ ብዬ በቃ እኔ ተውኳቸው። ከሱ ወጥተን ደግሞ እፎይ ሳንል እሱንም እንግዲህ የእሱንም አሉባልታ ሳይጨርሱ ወደ ጥንቁልና ነው ይሄ ወደ መተት ገቡብን። ደግሞ አንድ ቤዛ የምትባል ምርጥዬ ቾኮሌት በቃ ምርጥ የሆነች ምክሯ ደስ የሚል ልጅ አለች። እዚች ጋር የምትመለከቷት እንግዲህ አሁን ይሄ ስለ መተት ነው የምታወራው። ይቅር ብዬ ሰሞኑም እንግዲህ ተቆጥተውኛል ዘመዶቼና ይቅር ይሄ ጥሩ አይደለም ስላሉኝ እንግዲህ ድምጡም አላስገባም። ይሄ መናገር የራሱ እንደው ይቅርታ እና view ና subscribe እንደው ያስቀነሰችበት ጥንቁልና ሄዳ መተት አሰርታባት ነው አሉ የሚል ደግሞ መላምት አሉ። አዎ መላምቱ እንግዲህ አሉ ነው በቃ ሄዳ አሰርታበት ነው አሉ ብለው busy ያደረጉት በመላምት። እኔ ልሙትላችሁ። እኔማ በቃ እንዲሁ ነፍስያ የተጨነቀች እንዲህ ይሄ ነገር እንዲሁ ምንድን ነው የእውነት ነው ወይ ብዬ እኔም እንግዲህ ያሳሳቱኝ እኔም ተሳስቻለሁ። እንግዲህ የአብርሃም እንዲሁ የአብርሃም subscribe እንዲሁ ተቀነሰ ማስቀነስ እንዲሁ የሚቻል ነገር ከሆነ ጆቤዝዬ በዛው በጀመርሽበት የኔን subscribe አስጨምሪ ማለት ነው። መላምቱ አሳሱ መላምቱ እኮ ነው፣ እኔ ፈልጌው አይደለም እናቴ። እንግዲህ እንዴት ነው ብለን በዛ በቃ እንደዚህ በቃ ወዲህ ወዳ ስንል በመላምት ማለት ነው። ቀጠለ። ቀጥሎ ሙቤ አይ ሙቤ ከጓደኞቹ ጋር ተሰብስቦ ሙቤ surprise ተደርጎ ነበረ። እነዘለቀ አይ እነዘለቀ እኮ እነዘለቀ ጃኬት ገዝተው surprise አደረጉት። ለሙቤ እንግዲህ surprise አድርገው አስደስተውት ነበር። በዛው በሄዱ ጥሩ ነበረ። ግን አንድ ገጠመኝ ተናገረና የደረሰበት ችግር ተናግሮ ልጁ እጅግ በጣም የሚያሳዝን ነገር ነበረ የተናገረውና የ YouTube ቻናሌ እሰጥሃለሁ አለ። የዋሁ ሙቤ የኔ ጌታ መላምት እንደሚመጣበት እኮ አላወቀም። አቤት እናቴ። ከሱ ቀጥሎ እንግዲህ የመጣው መላምት ልነግራችሁ አልችልም። እንደው ጭንቅላት የሚያዞር እኮ ነው እናት አለሜ እ ከዱ ጓደኞች። አይ አበሻ ሲባል እኮ እናቴ ካፈመስካቸው በኋላ ዱንያ ፏ እያልክ ዱንያ ፏ እያልክ ካፈመስካቸው በኋላ አብርሃምና ሩታ ከዱ ጓደኞች። የኛ ነገር እኮ እንደዚህ ነው። በቃ ስለመረረው ነው እንጂ ባይመረውማ የ YouTube channel እሰጥሃለሁ አይለውም ነበረ፣ እከፍትልሃለሁ ይለው ነበረ። በቃ ይሄ መላምት YouTube ሰፈር፣ TikTok ሰፈር አጀንዳ ሆነ። እኛን ግራ ተጋባ። በቃ ግድ የለም ይሁን ሊሆንም ይችላል ብለን እኛ ሰው ናቸው ሰው ናቸው ግን ቀጠሉ እኮ አላቆሙም። ይሄ መላምታቸው አይ እናቴ ተያን ቀጠለ። እናቴ የቀጠለው ምንድን ነው? አዎ የቀጠለው አብርሃም ቬሎ አልብሶ አባይ ሚዲያ ቀረበ። እናቴ በእያንዳንዱ ነገሮች መላምቶች ይወጣሉ። እውነቴን ነው፣ እኔ ልሙትላችሁና አባይ ሚዲያ ቬሎ አልብሶ ሲያቀርባት ምን ነበር የተባለው? እናንተ ጠፋኝ። ቆይ ላስታውስ። እኔ ራሱ ግራ ተጋብቻለሁ እኮ እናቴ። በእነሱ ጉዳይ እኮ እኔ ራሱ busy ሆንኩኝ እኮ። አሁን የማዳም ራሱ የሚታጠብ ዕቃ ብዙ አለ። አሁን የእነሱ ለማስታወስ ጊዜ ጨርስብኛል። ይሁን ሳስታውሰው በኋላ እቀጥለዋለሁ። ግን እንዳትረሱት፣ ይሄ እንዳትረሱት፣ እንዲሁ ነጥብ አድርጉበት። እውነቴን ነው የምላችሁና ከዛ ወጣን። ይሁን ግድ የለም ብለን ሳስታውሰው ነግራችኋል። እንዳትረሱት፣ አስታውሱኝ ከረሳሁት እንኳ ማለት ነው። እንዲሁ ስሞትላችሁ የወሬ ጥማት እኮ ነው፣ ተረስቶኝ ነው ስለተደበላለቀብኝ ማለት ነው። እናም 100,000 ገባኋል ማሪቆስ 100,000 ገብቻለሁ አመሰግናለሁ ብሎ community ው ላይ ለጠፈ። አቤት እናቴ ማሪቆስ እኮ 100,000 ገባ። አያችሁ አይደለም? አብርሃም እኮ ምን አይነት ሰው ነው? እንደዛ አድርጎ ለሱ surprise አድርጎት እንዴት surprise አላደረገው? እኔ ልሞትላችሁ እንግዲህ አስቡ። እነሱ በመካከል ፕሮግራም ነበረባቸው፣ አስረዝመውታል። 100,000 ከገባ ከ15 ቀን 15 ቀን ሆኖታል። አሁን እንግዲህ ትላንትና ነው። እኔ ልሞትላችሁ አሁን ትላንትና ነው ፕሮግራሙ እንትን ያለው። እና ለምንድን ነው አብርሃም? አይ አብርሃምማ ጥሩ ሰው አይደለም። ይሄ ሩታና አብርሃም የሚባሉ እንዴት እሱ እንደዛ አድርጎ ሱፍ ለብሶ እንደዛ በሱፍ ቂቅ ብሎ መጥቶ surprise አድርጎት እንዴት እሱ 100,000 ሲገባ surprise አላደረገውም? በቃ እናቴ ጭንቅላታችን አዞሩት። ዞረ ዞረ እኮ ነው ያላችን እንጂ ነው እኮ የዞረው። በቃ እንደው በቃ ለቤተሰቦቻችን ኧረ እኛማ ትላልቆቹ እናቴ በእድሜ ጠገቦቹ እንደው ለልጆቻችን እንደው ለባሎቻችንም ራሱ ማሰብ አቃተን እኮ በቃ። ይህ ጭንቅላታችን እኮ በረዙት እናቴ። አይ ተው እናንተ ተው፣ ግራ ተጋብታችሁ እኛን ግራ አታጋቡን። ተው ተው። አይ እናት እውነት ይሁን ይሄ ነገር የእውነትም ምን አይነት ሰው ነው አብርሃም? በቃ ግራ ተጋብተናል አይነት ጭንቅላታችን አዙረውታል እኮ የእውነት በቃ የእውነት ያስመስላሉ፣ በቃ ያሳምናሉ። እውነት ነው። በመካከላቸውማ የሆነ ነገር ባይኖርማ እንዲሁ surprise ያደርጉት ነበረ። ተናግረን ሳንጨርስም አይ ስላልተመቻቸልን ነው ሰሞኑ ትልቅ ፕሮግራም እናዘጋጃለን። ኡፍ አልሐምዱሊላህ ተገላገለን። አይ ግራ እንደው ግራ ተጋብታችሁ ግራ አጋባችሁን እኮ ብለን በቃ እንትን ብለን አለፍ ነው። ከዛ ምን የመጣ መሰላችሁ? ፕሮግራሙ መጣ። ፕሮግራሙ ሲመጣ ደግሞ የዛ መላምትማ እንደው እናቴ የከፋ እኮ ነው እናቴ፣ የከፋ እኮ ነው እናቴ። ፕሮግራሙ ጓደኞቹ መጡ። ዋና የፕሮግራሙ ታዳሚ የነበረችው ስትጠበቅም የነበረችው ለሙዬ ነበረች፣ ለሜታንዲ ማለት ነው። ቆይታ እሷ የቆየችበት ተናግራለች። ፕሮግራሙ አለ ተብዬ ስጠራ ስላልተመቻቸኝ በእግረ መንገዴ ጫማም ገዝቼ እንዲሁ ልብስም እስከምገዛ ድረስ ነው የቆየሁት ብላ፣ ያው እሷ ግልጽ ናት እናቴ፣ መወሻሸት የሚባል ነገር የለም እናቴ፣ ነጭ ነጯ ነው። ምን አገባት እሷ ምን አስጨነቃትና። እንዳያችሁት የሰርግ አዳራሽ ነበር አይደለም የሚመስለው። ያው ሰውም ብዙ ነበረ። እኔ ላካብደው እንጂ ከ100 ምናምን በላይ ህዝብ ታድሞ ነበረ እንዲሁ ፕሮግራሙ ላይ። እና ቀጥ ብላ ገብታ ማርቆስና ሄለን ደርባባዋ ሄለን የኔ እናት ስማት ገባችና አክስቷ ሰላም ብላ ከእህቷ አጠገብ እንደው ቁጭ አለች። ቁጭ ብላ እና አብርሃምና እነ ሩታ እንደው ከጀርባ ነበረው። ከዛ ምን ተባለ? አይ የሆነ ነገርማ ሳይኖር አይቀርም። ምንድነው የሆነ ነገር ሳይኖር አይቀርም? ቀጥ ብላ ገብታ አክስቷ ብቻ እኮ ነው ሰላም ብላ የተቀመጠችው። እንዴት አብርሃምና ሩታ ሰላም አላለችም? ላይ የሆነ ነገርማ አለ። ጥሩ አይመስሉኝም። ይህ ነገር የእውነት ነው። እንዴት ገብታ ቢያንስ አልተዋወቁም ሩታና ማናት ለምለም እንዴት ሰላም አላለቻትም ብዬ እኔም ተጨነቁ። ያው ተሳስታ ያሳስቷቸው የለ እኔ ይህ ነገር እንዴት ነው ምናምን ብዬ በቃ ማሰብ ጀመርኩ። ከዚህም ሲሄድ አይ የሆነ ነገርማ ሳይኖር አይቀርም። እዛም አይ አለ። እዛ ቤት ደግሞ ሲሄድ አየይ እሷ እኮ ምቀኛ ናት፣ ምቀኛ ስለሆነች ነው። አላየችሁ በአብርሃምና በሩታ ፕሮግራም የቀረችው አሁን እኮ በማርቆስ ፕሮግራም ተገኘች። እነሱ እኮ ምቀኛ ናቸው። ይሄ ነገር ምንድን ነው? ምን ጉድ ነው? እንዲያውም አላየችው የትላንትናው ደግሞ ስጦታ የተሰጠበት ደግሞ ፕሮግራም ደግሞ እንዴ አላያችሁም እንዴ? ቢያንስ እኮ በዛን ሰዓት እኮ ሩታን አቅፋ አልሳመቻትም። እኛ ግድ የለም ሩታን ፈልገን የመጣ ነውና እናንተ የኛ እኮ ግራ አጋባችሁን እኮ የት እንሄድላችሁ? መላምታችሁ እኮ ገደለን። በቃ ሞትን እኮ በእናንተ መላምት። በቃ የማዳም ስራ ራሱ እኮ ተውን። በቃ የእናንተ መላምት እውነቴ እኮ ነው። ከዛ ትናንትና ደግሞ አሁንም እንደገና በተጨማሪ እሱንም ተናግረው ሳይጨርሱ ሳያበርዱ ሌላ ነገር ደግሞ መጣ። ምን መጣ? አቶ ሙቤ ገጥሞበትም ይሁን ገጥሞትም ይሁን አላውቅም፣ ግጥም አመጣ። ግጥሙ ትክክለኛ ነው፣ እውነቴ ነው። የሀይሚ ግጥም ይመስለኛል። ቤትን ግድግዳም ጣራም ሁሉ ነገር መጥቷል፣ አልፎ መሬትም መጥቷል። ግጥሙ ግጥም ነው፣ ትክክለኛ ግጥም ነው። ግጥም ገጠመ። ላሰማችሁ እዚች ጋር እስኪ ቆዩ።
ጊዜ ዳኛ ሆኖ በሁሉም ይፈርዳል። የሄደው ይመጣል፣ የመጣው ይሄዳል።
ያበደው ይድናል፣ ጤነኛውም ያብዳል። ጊዜ እንደ ፔንዱለም በሁሉም ይዞራል። አንድ የሚቀር የለም፣ ሁሉም ይቀየራል። ቀባሪውም በተራው ሞቶ ይቀበራል።
እንግዲህ እንደሰማችሁት ነው። ምንም ይዞራል፣ የሆነ ነገር ይዞራል ብሎ ብቻ መጣ። አንዳንዱ ትክክል ይላል። ትክክል ትክክል፣ ምኑ ትክክል ነው። አዎ፣ የገጠመው ግጥም ገጥሞ ሳይሆን አይቀርም እና ትክክል ነው። ነገር ግን የሰጣችሁት መላምት እናንተ አቤት እናቴ እንደሆነ አሁን ሳስብ ሳስብ እንጃ እኔ አንዳንዶቻችሁ የወለዳችሁ ትመስሉኛል። አንዳንዶቻችሁ ባለትዳርም፣ አንዳንዶቻችሁ የቤተሰብም ኃላፊነት ያለባችሁ ትመስሉኛላችሁ። ግን ታስባላችሁ? የእውነት እኮ ነው። እንዲሁ ለባሎቻችሁ ለልጆቻችሁ ታስባላችሁ? እንደዚህ አሁን ጭንቅላታችሁ በመላመት እንደዚህ ያለውን አዙራችሁት ማለት ነው። ሙቤ ተጣላችሁ ተጣላችሁ ከአብርሃም ጋር ለእነሱ ይመስለኛል የገጠምከው ግጥም ከዱ። አይ አበሻ እኮ ሲባል እንደው ኢትዮጵያኛ እኮ ኢትዮጵያዊ ስንባል እኮ በቃ ቀን ሲወጣልን እኮ ሰውን ከዳለን። እኛ ኢትዮጵያዊ ስንባል እና እናንተ ባገኛችሁት ሁሉ ኢትዮጵያ ኢትዮጵያ ምን ያርጋችሁ ኢትዮጵያ እንዴ ባገኛችሁ እኛ አበሻ እኮ ስንባል መች ተጣላን አሉ እነሱ። ጤነኛ አይደላችሁ? እንደው የእናንተ መላምት ገደለን እኮ ለኛ። ከዛ ጋሽዬ ቤቱ ተመረቀ ብለው ሙቤና አብርሃም ሩታ ኤፍሬም መጡ። እሰይ ግልግል፣ እንኳንም አሳረፋችሁልን፣ እንኳንም አሳረፋችሁልን። አንዳንዱ አልሐምዱሊላህ መጥተዋል። አንዳንዱ ደግሞ እግዚአብሔር ይመስገን በቃ አብራችሁ ስላየናችሁ ይላል። ኡፍ ተገላገለ። ዛሬ ደግሞ ምን እንደሚወጣ አላውቅም። ዛሬ ደግሞ ምን እንደሚወጣ እንግዲህ ፍቅርዬ ይሄ ምን የሚባለውን ስፖርት ነው ምናምን ይሄ በጥፊ አይደለም፣ በካልቾ አይደለም፣ በካልቾም አይደለም፣ ብቻ እንደዚህ አይነት ነገር የሆነ ነገር ይዛ ከእንትና ከፉአድ ጋር እንግዲህ community ላይ ለቀዋል። በእነሱ ደግሞ ምን መላምት እንደሚሰጥ አላቅም። እስከዛ መላምት እስከሚወጣ ድረስ እንዲያው ደህና ሰንብቱ። እውነቴ ነው። እኔ ልሙትላችሁ እንዲያው በዚህ ባንዲራ ይሆንባችሁና subscribe አድርጉኝ፣ like አድርጉኝ። የእውነቴ ነው። እኔ ግራ ተጋብቼ ነው የዚህ ሰሞን እንዲሁ መላምት ግራ አጋብቶኝ ነው እንደዚህ መስዬ የመጣሁላችሁ ማለት ነው። ጥሩ የአምቾን ስራ ወይም ደግሞ ድንች የተቀቀለበት እንስራ መስዬ ነው የመጣሁት እና ግድ የለም የራሱ ጉዳይ ነው። እኔ ከንግግሬ እንጂ ካለባበሴ አይደለም። ብቻ ደህና ሰንብቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye።